ወመንፈስ ቅዱስ አሐዱ አምላክ አሜን። በሕግ አምላክ ሁላችንም ልንል ይገባናል። እየሆነና እየተደረገ ያለው ነገር ያሳስባል። ፓስተሩ የራሱን ሰዎች አደራጅቶ ባደረገው ነገር ዙሪያ ዲያቆን ብርሃን አድማስ ጩኸቱን አሰምቷል። የሚዲያ ነጻነት ይከበር ብሎ። ውድ የጊዜቲዩብ ቤተሰቦች፣ ሁላችንም ከሚዲያው ጎን እንድንቆም ማሳሰባችንን ዛሬም አንረሳም። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ወደ ዲያቆን ብርሃን አድማስ ሀሳብ ስናልፍ ገና ድንጋዮች ይጮሃሉ። ብዙዎች ኦርቶዶክሳውያን ክርስቶስን የምናመልክ አይመስላቸውም ነበር። በተገቢው መጠንና መንገድ ባለመናገራችን ሊሆን ይችላል። ከዚያም አልፈው ጣዖት የምናመልክ እንዲመስላቸው ተደርገውም ነበር። በእርግጥ ዛሬም ይህ እውነት የሚመስላቸው ቁጥራቸው ቀላል አይደለም። ሆኖም ከቅርብ ጊዜ ወዲህ ማህበራዊ ሚዲያ እድሉን ለሁላችን እኩል እያደረገው ስለመጣ በይፋና በግልጽ መነጋገር ሲጀመርና ሲታለሉ የኖሩ ሰዎች የነገሯቸው ሐሰት መሆኑ ሲገለጥ አስተባባሪዎቻቸው የእኛ ትምህርቶችና ምላሾች እንዳይሰሙ የሚቻላቸውን ሁሉ በማድረግ ሚዲያዎችን የማዘጋጀት የተደራጀ እንቅስቃሴም ጀምረዋል። የኔታ ቲዩብም የዚህ ሰለባ አካል መሆኑን መጠይቁን ካደረገልኝ ከጋዜጠኛ ተክለ ሃይማኖት አዳነ ተረድቻለሁ። እውነቱን ለመናገር የአንዳንድ ፕሮቴስታንቶች ተግባር በእግዚአብሔር ስም ለክብራቸውና ለጥቅማቸው የሚቀኑ አይሁድን መስሎም ታይቶኛል። ጸሐፍት ፈሪሳውያን ጌታችን በሆሳዕና ፍጥረት ሁሉ ሲያከብረውና በእግዚአብሔር ስም የሚመጣ የተባረከ ነው እያሉ ሲያመሰግኑ በቅናት ከመቃጠላቸው የተነሳ እነዚህን ዝም እንዲሉ አትልምን ብለው ራሱን ጌታችንን እስከ መጠየቅ ደርሰው ነበር። ጌታችንም እነዚህ ዝም ቢሉ እንኳን ድንጋዮች ያመሰግናሉ ነበር ያላቸው። እውነት የሚያስቆማት የለምና ዛሬም የሆነው እንደዚያ ነው። ተሰባስበውና ተመካክረው ይህን ዝጉልን እያሉ ማዘጋት እውነት የክርስቶስ ተከታዮችማ ብትሆኑ እንኳን ላነሳችሁት ጥያቄ መልስ የሚሰጡ ፕሮግራሞችን ማስቆም ይቅርና በራሳችሁ ላይ ያልተገባ ነገር ቢነገር እንኳን እንደ ሐዋርያት ደስ ሊላችሁ ይገባ ነበር። በዚህም ድርጊታችሁ እነማንን እንደሚመስልና ያመነውን ጳውሎስን ከመምሰል ይልቅ እንዳላመነው ሳውል ደብዳቤያችሁን ይዛችሁ ለማዘጋትና ወንጌልን ለማሳደድ አትሄዱም ነበር። እኔም እንደ አቅሜ የሰጠሁት ቃለ መጠይቅ ሳይተላለፍ ከመቆየቱም በላይ ክፍል አንዱ በሌላ አዲስ አድራሻ ሲለቀቅም ተከታትለው ወደ ያዘጉትም ለዚሁ ነበር። የሆነ ሆኖ እውነታው ግን ከዚህ በኋላ እኛ ዝም ብንል እንኳን በድንጋዮችም ጭምር የበለጠ ሆኖ ይመሰከራል እንጂ ወደ ኋላ የሚመለስ አይመስለኝም። ኒቆዲሞስ እንዳለው ከእግዚአብሔር የሆነ ሁሉ ሊቆም ሊጠፋ አይችልም። ለማንኛውም ምክንያታዊ ያለውን ሁሉ ይህን የተደራጀ ግብረ ፈሪሳውያን ትተው እውነት ይነገር ዘንድ ቢስማሙ ይሻላቸዋል። ሰልጥነናል ብሎ መፈከር ብቻ ሳይሆን ሰልጥነናል እንደሚል አካል የሚዲያ ዓለምን መብት እንኳን አክብሩ ብለን እናሳስባቸዋለን። ፈጣሪ እኩል የሰጠንን ነጻ ፍቃድ መቀማት የማትወዱ ከሆነ የሌላውን ሰው መብትም አክብሩ። ያን እንኳን ብትረሱት የሚዲያ ነጻነትን አትጋፉ። ሐሰትን፣ ተንኮልን፣ ምቀኝነትን ትታችሁ ወደ እውቀት፣ እውነትና ቅንነት አደባባይ ውጡ። የብርሃን ልጆች ነን ካላችሁ ድብቅ የጨለማ ስራችሁን ተዉ። ይህን ያልኩት በዚህ የደካሞች ስራ ለተሳተፋችሁ ብቻ መሆኑም ይታወቅልኝ። የሚዲያ ነጻነት ይከበር በማለት ሀሳቡን ቋጭቶልናል። ኦርቶዶክስ ፕሮቴስታንትን ወንጌል መስበክ አለባት። በኦርቶዶክሳዊ ወጣት በጸጋው ማሞ የተከተበልን ነው። የሮቢን ሻርማን የጀግና ማኒፌስቶን የትርጉም መጽሐፍ አንብቤ ስጨርስ ለካ እንዲህም በመጽሐፍ መልእክት ማስተላለፍ እንደሚቻል ነገረኝ። እንዳላሰፋው ፈራለሁ። ከዛሬ 6 ወር በፊት እሑድ ቀን ድንገት አንድ ባለ ሉጫ ጸጉር መልከ መልካም ቆንጆ ወንድ ልጅ መጥቶ ከጎኔ ካለው ጠረጴዛ ስር ተቀመጠ። የተክለ ጻዲቅ መኩሪያ ታሪክ መጽሐፍን የኢትዮጵያ ታሪክ ከአፄ ይኩኖ አምላክ እስከ አፄ ልብነ ድንግል የሚለውን መጽሐፍ ተቻክሎ ከቦርሳ ውስጥ አውጥቶ ቡናውን እየጠጣ ማስታወሻ እየያዘ በተመስጦ ያነባል። እኔም ጥቂት ላወራው እጅጉን ቋመጥኩኝ። የኔን ዘመን ወጣት ስሜቱን ልጋራው ፈልጌ ያወራሁት እጅግም የደራ ሀገራዊና ትውልዳዊ ወግ አወጋን። አብረን ከነፍን ማለት ይቻላል። አብረን ተምኔተ የጋራ ሀገር ናፈቅን። የወሬ ዝቅታና ከፍታችን የመንፈስ ትስስራችንን ይነግረን ነበር። ለካ ሁሉም በየቤቱ ካለ አጽናኝ ይተክዛል። እርሱም መሃል 4 ኪሎ ከፕሮቴስታንት አማኝ ቤተሰቦች እንደተወለደና መካነ ኢየሱስ ቤተ ክርስቲያን እየተማረና እያገለገለ እንዳደገ ያሳለፋቸውን ዘመናት ተረከልኝ። እውነትን ከመናፈቁ የተነሳ የታጠረበትን የእምነት ቅጥር ጥሶ ለመውጣት ባደረገው ግብግብ አጋዥ ዘመድ አልነበረውም። በቤተሰቦቹና በፕሮቴስታንት ጓደኞቹ እንደ ከሃዲ ተቆጥሯል። ስንት ወጣቶች በየቤተ እምነቱ እውነትን ለመፈለግ እየተፍገመገሙ በሃይማኖት ስም ባሉ አነቃቂ ዝማሬዎችና ስብከቶች እንደተኮላሹ ልጁ አንዱ እማኝ ነው። መፍትሄ አልባ ቁጭት ውስጥ ገብቶ ሰቅዞታል። በፕሮቴስታንቱ አደገኛ ትውልድ አምካኝ ስብከትና በኦርቶዶክስ የመልካም አስተዳደር ችግርና የበዛም ቸልተኝነት እጅግ ያዝናል። ለፕሮቴስታንት መስፋፋትና ልቅ መሆን የኦርቶዶክስ ቤተ ክርስቲያን ድክመት ነው አለኝ። እኔም ንጹሕ ሀሳቡን ተጋርቼዋለሁ። ልጁም አለኝ፣ ፕሮቴስታንት ከሙሉ ኢትዮጵያዊ ማንነት የሚያፋታ ረቂቅ ተልእኮ እንዳለው ተገንዝቤያለሁ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በፕሮቴስታንት ሰባኪያን አማካኝነት ለሚመክነው ትውልድ ኃላፊነት አለባት። ኦርቶዶክሳውያን መምህር እንደ ፕሮቴስታንቶቹ መሳደብን ትተው ለፕሮቴስታንቱ ቤተ ክርስቲያኒቷን መግለጥና ወንጌልን በመስበክ ምዕመኑን መታደግ አለባቸው። ፕሮቴስታንቱ በኦርቶዶክስ ላይ ያለው አመለካከት የተሳሳተ ነው። ኦርቶዶክሱም ለፕሮቴስታንት ያለው አመለካከት ትክክል አይደለም። ስንት ቤተ ክርስቲያኒቷን ማወቅና መመለስ የሚፈልግ ፕሮቴስታንት ሰው እንዳለ ኦርቶዶክሳውያን ማወቅ አለባቸው አለኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ራሷን በአዲስ መንገድ አደራጅታና አዘጋጅታ ፕሮቴስታንትን ወንጌል ማስተማር አለባት። የፕሮቴስታንቱን አይነት መንገድ የያዙትን አጥማቂና ሰባኪያንን አደብ ማስገዛት አለባት ብሎ ሲነግረኝ አንድ በአንድ በቤቷ እንዳደገ ተቆርቋሪ ሆኖ ነው። አክሎም የከተማዎቹ ኦርቶዶክስ ሰባኪያን ገጠር ሄደው ወንጌል ባይሰብኩ ይሻላል፣ ምክንያቱም በንጽጽር እውነተኛውን ክርስትናን ሊያበላሹት ይችላሉ አለኝ። የገጠሩን ክርስትና አደነቀልኝ። የኦርቶዶክስ ውለታ እንደ እርግማን በሚሰበክባት ሀገርና church ከመታደም ይልቅ ከልቤ ጓደኛ ከመጽሐፍት ጋር ውሎዬን አደርጋለሁ አለኝ። እኔም እውን ኦርቶዶክስ ግን ለፕሮቴስታንት ወንጌል ለመስበክ የሚያስችላት ቁመና ላይ ነች ወይ አልኩኝ። የአንድ ቀን የሰዓታት ጓደኛዬ ስለ አፍሪካና ኢትዮጵያዊ መጻኢ ዕድልም በጋራ ከተጨዋወትን በኋላ አልተገናኘንም። በቃ ተግባብተናል፣ ይበቃናል፣ እውነትና ሀገር ያገናኘናል። ይህች የውይይታችን አንዷ ሰበዝ ነበረች በማለት አጠናቋል። ውድ የጊዜ ቲዩብ ቤተሰቦች አስተውሉ። መጽሐፍ ቅዱስን በግላቸው አረዳድ እንደፈለጉት መረዳት አንዱ የኢሉሚናቲ ሴራ እንደሆነ ከዚህ ቀደም ተመልክተናል። ከላይ እንዳነሳነው ፕሮቴስታንት ደግሞ በኢትዮጵያ ምድር እየበዛ የመጣ አደገኛ ነገር ነው። መጽሐፍ ቅዱስን እንደ ግል መረዳት፣ ይህ ደግሞ በኃያላኑ ይፈለጋል። ስለዚህ ብዙዎች እውነትን አድርገው የተቀበሏቸው አያሌ የተሳሳቱ ትርጉምና ድምዳሜዎች እንዳሉ መረዳት ያስፈልጋል። ልማድና ወጎችን የሃይማኖታችን መገለጫ አድርገን ይዘናል። ይህንንም ከላይ ወንድሞቻችን ባነሱት ሀሳብ ላይ ተገንዝበናል። ሉሲፈሪያን ወይንም ኢሉሚናቲ ጻፎችና የካህናት አለቆች እንደ መሳሪያ ተጠቅመው የእግዚአብሔርን ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስን በስቅላት ከቀጡም በኋላ እስካሁኗ ሰዓት ድረስም አርፈው አልተቀመጡም። ከአብዛኛዎቹ የእምነት ተቋማት በስተጀርባ እነዚህ አሉ። ምድራዊ መንግስታት ወደ የትኛውም አቅጣጫ መፈናፈን በማይችሉበት መልኩ ከኢሉሚናቲዎች የእጅ መዳፍ ውስጥ ናቸው። የዓለም ሀብትም በአንድም በሌላም መልኩ የእነርሱ ነው። እጅግ በርካታ ሰዎች ለስልጣን፣ ለገንዘብ፣ ለዝና ሲሉ ወደዚሁ ምታተኛ ዓለም ገብተዋል። በሉሲፈራውያን ምስጢራዊ ሕግ ደግሞ መግባት እንጂ መውጣት የለም። ጥረታቸው የሰው ልጅ ለእግዚአብሔር መንግስት እንዳይበቃና ዘላለማዊ ሕይወትን እንዳያገኝ በማድረግ ላይ የሚያተኩር ነው። ወይንም ደግሞ በሌላ አነጋገር ሰውን የሰይጣን ተከታይ በማድረግ ከእግዚአብሔር አምላክ ጋር ማጣላት ይሆናል። በነገራችን ላይ ኢሉሚናቲዎች በፕሮቴስታንት የእምነት ድርጅት ሰበብ ያላደረሱት ጉዳት የለም። እስቲ ከነ ማስረጃዎቻቸው ጥቂት እንመልከት እንኳን ብንል ፕሮቴስታንቶች ወደ ኢትዮጵያ የመጡበትን ዓላማ የጻፉ ጀሌዎቻቸው ሁሉ እጅግ መልካም ያስመስሉታል። ሉተራዊ ፈቃዱ በተለይም ደግሞ የፕሮቴስታንት ሚስዮናውያን ቤተ ክርስቲያኒቱን ለማነቃቃት፣ ለማበረታታትና ለማደስ ወደ አበሻ ኦርቶዶክስ ቤተ ክርስቲያን ትገኝበት የነበረ ሁኔታ የከፋ ነበር ብሎ እንደገለጸው ብዙዎች ስማችንን አጥፍተው ስራችንን አክፍተው እነርሱ እኛን ሊረዱ የመጡ አስመስለውም ይጽፋሉ። ይሁን እንጂ ህልማችን፣ ምኞታችን እያሉ በሚገልጹበት ጊዜ ደግሞ ሊያደርጉ የሚፈልጉትንና ሊሆኑ የሚሹትን ሁሉ ገልጸዋል። The Missionary Factor in Ethiopia በሚለው ጥናታዊ እትም ውስጥ በተካተተው የፕሮፌሰር ጌታቸው ኃይሌ ጥናት ላይ የአንድን አዲስ አማኝ ቅዠት እንመልከት። የመጀመሪያዋን ቤተ ክርስቲያን ወይንም ኦርቶዶክስ ተዋሕዶን አፈራርሼ አዲስ ቤተ ክርስቲያን ስተክል ይታየኛል። ይህ እንዲሆን የወንጌሉ ብርሃን ለእኔ በተገለጸ ጊዜ ነው። ይህ ብቻ አይደለም፣ ዛፍ ላይ ወጥቼ እዚያው ላይ በመሆን ለብዙ ሕዝብ ፍሬዋን አከፋፈልኩኝ። የፕሮቴስታንት መምህሩም በሳዛጋ ከተማ ላይ ብርሃን ወጥቶባት እንዳየ ነግሮኛል ብሎ የተናገረውን ተጽፎ ስንመለከት የአውሮፓውያኑ ዓላማ አገር በቀሎቹን ሰዎች በመጠቀም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን እስከ ሁለንተናዊ ማጥፋትና አውሮፓዊ ባህላቸውን በሃይማኖት ጥላ ተክለው መሬቱን ሰውንም አንድ ጊዜ በጥሬ ዕቃነት መጠቀም እንደሚፈልጉም ለመገንዘብ አይከብድም። እንዲያውም እንደነርሱ ሀሳብ ቢሆን ኖሮ 21ኛው መቶ ክፍለ ዘመን ከመግባቱ በፊት ከኢትዮጵያ ምድር የኦርቶዶክስ ተዋሕዶ ቤተ ክርስቲያንን ማጥፋት ነበር። ይህንንም ፓውል ባሊስኪ የተባሉ የዓለም አቀፍ ተልእኮ ማህበር የኢትዮጵያ ዳይሬክተር በ1992 ዓ.ም. በሰኔ 1 ቀን ባወጣው የክርስቲያን ሳይንስ ሞኒተር በተባለ መጽሔት በሰጡት ቃለ መጠይቅ የደከሙት ድካም ሁሉ ለጠበቁት ግብ እንዳላበቃቸው፣ ይህ ሁሉ ጥረት ቢደረግም ወንጌላውያኑ አሁንም በማድረግ ላይና በመካከለኛ ኑሮ ላይ ያለውን የከተማውን ህብረተሰብ መቀየር አልቻሉም። ምክንያቱም የተማረና ቤተ ክርስቲያንን ለማገልገል ከፍተኛ ቅናት ያለው የወጣቶች ኃይል የኦርቶዶክስ ተዋሕዶ ቤተ ክርስቲያንን በአንደኛው መቶ ክፍለ ዘመን ዘልቃ መጓዝ እንድትችል ዘንድ እየተጋደለ ነውና በማለት አንደኛው መቶ ክፍለ ዘመን በፊት የማጥፋት ህልም እንደነበራቸው ገልጸዋል። በመጨረሻም ታዲያ ውድ የጊዜ ቲዩብ ቤተሰቦች፣ የእምነት ተቋማቱን መፈተሽ እጅግ ያስፈልጋል። ከጀርባቸው ያነገቡትንም እውነት አውቆ መጓዝ ያስፈልጋል። ከኢሉሚናቲዎች ጋር አብራ የማትሄደውን ርትዕት የሆነችውን ኦርቶዶክስ ተዋሕዶ ማጥፋት ነው። ከዛም አንድ ሃይማኖት አንድ መንግስት መመስረት ነው። አሁን ላይ ደግሞ በፕሮቴስታንት ስም ኃያላኑ ትልቅ ስራ እየሰሩ ነውና ሁላችንም ነቅተን ልንጠብቅ ይገባል። ኦርቶዶክስ ተዋሕዶንም ልናውቃት ይገባል። መምህራኖቻችንም ሊያስተምሩን ይገባል። ውድ የጊዜ ቲዩብ ቤተሰቦች፣ ይህ መርሃ ግብር ዓላማው ምንም ሳያውቁ በጥራዝ ነጠቅነት በፕሮቴስታንት እምነት የተዘፈቁትን ለማኮሰስ ሳይሆን የዚህም በአምላካችን በመድኃኒታችን ኢየሱስ ክርስቶስ የተሸነፈውን የሰይጣንን እቅድ ሕዝባችን አውቆት በሁሉም መስክ መጠንቀቅ እንዳለበት ስውር እቅዱን በማጋለጥ ሰዎች ሁሉን ቻይ ከሆነው ከእግዚአብሔር ጋር ኅብረት በማድረግ ወደ እውነተኛው መንገድ እንዲመጡ አቅጣጫን ለማሳየት ነው። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ማኅበራዊ ድረገጽ።